ሲያሳድግሽ አንዱ ይዘርፍሻል፣ አንዱ ሲሞትልሽ ደግሞ አንዱ ይሾምብሻል። ምንድነው ነገሩ ዘር ያልበቀለብሽ? ምንድነው ነገሩ ዘር ያልበቀለብሽ? አንቺ ደሃ ሀገሬ እናቴ ዛሬ ማን ያስብሽ? አንቺ ደሃ ሀገሬ ኢትዮጵያን እስቲ ማን ያስታውስሽ? እስቲ ከራሴ ልጀምር ወቀሳ፣ ምን ሰራው ለአገሬ ልጠየቅ ልነሳ። እስቲ ሁላችን ያብከንክን ቆጨን፣ ከረሃብ ስደት ሌላ ምን ታሪክ አቆየን? ገና ሀገር ማለት ትርጉሙ አልገባንም። የባንዲራን ኩራት ሙሉ አልተረዳንም። እንደ ታሪካችን እንደ ጥንት ቀደምቱ ለአንድነት እንጣር ወገኖቼ በርቱ። ወንዝ እያለሽ አልለማሽም፣ ልጅ እያለሽ አልተጦርሽም፣ ውለታሽስ ይኸው ነው ወይ ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ አጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ፣ ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ አጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ። አንደኛው ሲክብሽ አንዱ ያፈርስሻል፣ አንዱ ሲያሳድግሽ አንዱ ይዘርፍሻል፣ አንዱ ሲሞትልሽ ደግሞ አንዱ ይሾምብሻል። ምንድነው ነገሩ ዘር ያልበቀለብሽ? ምንድነው ነገሩ ዘር ያልበቀለብሽ? አንቺ ደሃ ሀገሬ እናቴ ዛሬ ማን ያስብሽ? አንቺ ደሃ ሀገሬ ኢትዮጵያን እስቲ ማን ያስታውስሽ? እስቲ ከራሴ ልጀምር ወቀሳ፣ ምን ሰራው ለአገሬ ልጠየቅ ልነሳ። እስቲ ሁላችን ያብከንክን ቆጨን፣ ከረሃብ ስደት ሌላ ምን ታሪክ አቆየን? አላከበርንሽም ወልደሻል ተጦርሽም፣ ወንዛለሽ ሀብታም ነሽ አላለማንሽም። አጥፊ ልጆችሽ ነን ይቅር በይ ሰብስቢ። ኢትዮጵያ እናታችን ማሪን አትርገሚን። ወንዝ እያለሽ አልለማሽም፣ ልጅ እያለሽ አልተጦርሽም፣ ውለታሽስ ይኸው ነው ወይ ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ አጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ፣ ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ አጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ፣ ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ አጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ።
አምሮት ምዕራፍ 10 የመጀመሪያ ሳምንት ነው እየተመለከታችሁ የምትገኙ ተመልካቾቻችን። እኔ እንደኔ የዛሬው የመጀመሪያው ሳምንት ውድድር የመጀመሪያ የመጀመሪያ የመሰለኝ አይደለም። ተወዳዳሪዎቻችንም ጠንካሮች ናቸው። እናንተስ እንዴት አያችኋቸው? በ8222 ላይ ስራዎቻቸውን ስትወዱ ድምጻችሁን መስጠት ትችላላችሁ። ቀደም ሲል እንግዲህ ዳንኤል አዱኛ በኤልኤም 3 ተወክሎ ከማይነጥፈው ብዕሩ ከሰጠን በርካታ ስራዎቹ መካከል የንዋይ ደበበን ሀገሬ ሰው አጣሽ የተሰኘውን ስራ ነው ያቀረበልን። እጅግ በጣም እናመሰግናለን። ግጥሙም ዜማውም የራሱ የንዋይ ደበበ ነው። እሱም ቆንጆ አድርጎት የሰራውን በተመለከታችሁት መልኩ አቅርቦልናል። በ8222 ላይ ድምጻችሁን ስትወዱ መስጠት ትችላላችሁ። ዳኞች እዚህ ላይ ከ10,000 ነጥብና አስተያየት ሰጥቷል። መልካም እድል እንዲሆን ልመኛለሁ። ወደ ዳኞች።
ዳንኤል እንኳን ደህና መጣ። ቆንጆ ነው ምርጫውም performance ኡም ጥሩ ነው። በጣም ወድጀዋለሁ። በተፈጥሮ ያለ የራስ ድምጽ በጣም የሚያምር ነገር አለ፣ የራስ ቀለም። ከዛ ደግሞ ወዴትም ወዴትም ሳትሄድ ወደ ማንም ድምጽ ሳትወሰድ በራስህ ድምጽ በራስህ መንገድ ነው ያዜምከው። እሱን ነገር በጣም ጥሩ ነው፣ ወድጀዋለሁኝ። ስትጀምር አካባቢ ትንሽ አለመረጋጋት ነበር፣ ከ pitch ስትወጣ ነበር። ከዛ ቀስ እያልክ ሙዚቃው እየሞቀ እየሞቀ ሲሄድ ነው ወደ ስሜትና ወደ mood ውስጥ እየገባ ተረጋግተህ ማዜም የጀመርከው። ከመጀመሪያ ጀምሮ እንደዛ ቢሆን ኖሮ የበለጠ ጥሩ ይሆን ነበረ። ምናልባት ትንሽ ኃይለኛ አዘፋፈን አለው። ጉልበት አጠቃቀምህን ትንሽ ከዘፈኑ ስሜት ጋር፣ የቁጭት ዘፈን ነው አይደለ? የሆነ የተንገበገበ አይነት character ነው ያለው አይደል? ትንሽ እሱን ኃይለኝነትህን ብትቀንሰውና ዜማውን ወደ ማስታመም ብትሄድ የበለጠ ውበት ይኖረዋል ብዬ አስባለሁኝ። አንዳንድ ቦታ ላይ የባህላዊ ዜማ አዘፋፈን ስልቶች ይሰማሉ ድምጽህ ላይ። እሱን ባይሆን ኖሮ እዚህ ዜማ ላይ ጥሩ ነበር ብዬ አስባለሁ። አንዳንድ ዜማ part በጣም የተረዳኸውና በጣም ውበት የሰጠኸው አለ። አንዳንዱ ጋር ደግሞ ትንሽ ውበት የሚጎድለው ነገር አለ። ግን እንደ አጠቃላይ ወድጀዋለሁኝ። ጥሩ ነው ማለት በሂደት በጣም ተስፋ ይታያል ብዬ አስባለሁኝ። 9500።
ቀጥል።
እሺ ዳንኤል እንኳን ደህና መጣ። ገና ሳይህ እንደዚሁ እንደው በልምድ ድምፃዊ እንደሆንክ እንዲሁ ገምቼ ነበር። በጣም rich የሆነ ድምጽ ነው ያለ። ብዙ experience ህን ባላቅም ግን በጣም በዚህ እድሜ እንደዚህ ካለህ ደግሞ እድሜ እየጨመርክ እየጨመርክ ስትመጣ ሙዚቃ ራሱ እድሜ ይፈልጋል። ጉሮሮ ራሱ እድሜ ይፈልጋል። እየበሰለ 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 ይመጣል ከመረዳት ጋር እና እሱን ነገር አንተ ጋር አይቻለሁ። ጉሮሮ በጣም ድንቅ ነው። Technically በጣም rich ልትሆን የምትችል ልጅ ነህ። ጆሮህም በጣም ግሩም ነው። እኔ ስሰማ የነበረው እንግዲህ እንደ መጀመሪያ መድረክ አላቅም፣ ከዚህ የተሻለ ነገር ደግሞ ታሰማኛለህ ብዬ ተስፋ አደርጋለሁ። ሙገሳ አንዳንድ ጊዜ ያስጠላልና ይህንን እንደ ጉልበት እንዲሆን ነው የምነግረው። በጣም በተረፈ አሪፍ ነው። በዚህ አጋጣሚ ማስተላለፍ የምፈልገው እኔ ከነዋይ ደበበ በጣም ነው በጉብዝና ወራት መስራት እንደዚህ በዚህ ባለ እድሜ ደግሞ እንደዚህ ክብር ያሰጣል። አሁን የምንሰማቸው ድንቅ ድንቅ ሙዚቃዎች የነዋይ ደበበ በጉብዝና ወራት የሮጣቸው አድምቶ የሰራቸው ነገሮች ስለሆኑ ነውና እሱን አንተ ውሰድ። ዛሬ ለአንተ ምንም ቢሆን ጭክን ብለህ የሚነገርህን ነገር እያዳመጥክ አሁን ላይ በጣም እንድትሰራ አበረታታለሁ። በተረፈ በጣም ጎበዝ ነህ። 9700።
እሺ ዳንኤል፣ ምርጫህ በጣም ቆንጆ ነው። ላንተ ድምጽ እኔ የተስማማ ነው ብዬ አስባለሁ። የድምጽ ስታወጣ የምትጠቀማቸው አፈከፋፈቶች፣ ቃላቶቹ ላይ የምትጨምራቸው የሆኑ ውበቶች፣ ስሜቶችን ሰምቻለሁ። በተለይ አዝማቹ ላይ እና በቃ እኔ በጣም ጥሩ ነው የተሰማኝ። ቆንጆ ነው። Pitch የተባሉት ነገሮች ላይ እና ምናልባት ሌሎች ዘፈኖች ላይ እንዴት ያለ እንደሆነ ለማወቅ አሁን ስለሚከብድ በዚህ ብቻ እኔ በጣም ጥሩ ነው የተሰማኝ። 9600።